ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What? KG ሆነሽ?
Of course.
How?
አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን ነኝ?
What happened? እንዴት ታይጫለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ?
Yeah.
አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው፣ sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing, by the way, አይደል?
Yeah, በትክክል።
በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ፣ በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ።
Of course.
ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ። እና ደግሞ በጣም ብዙ ጊዜ ሰው የሚያደርገው፣ በጣም ብዙ ሰው የብልግና ነው መጥፎ ነው ተብሎ የሚታሰበው ነገር ተደብቆ ያደርጋል ሰው። አሁን ህጻናቶች ልጆች ካየ ተማሪዎች ልጆች አሁን አጥና ነው የሚባለው ቤት አትውጣ አይደል? ቲቪ እንዲያይ አይፈቀድለትም እና ይከለከላል። ቤተሰብ remote ቤተሰብ ነው የሚይዘው። ስለዚህ ይሄ ልጅ ቤተሰቦቹ ከቤት ሲወጡ ምንድን ነው ሊያደርግ የሚችለው?
Remote ቷን
ከመኝታ ቤት ይመጣና remote ይዞ ሊቀይር ነው የሚችለው። ለምን? ተከልክሏል። ግን አስበው አሁን ቤት ሆነ remote ብትሰጠውስ እንደፈለክ ብትለው ይሰለቸዋል።
ይሰለቸዋል።
መኝታ ቤት ይገባል። እጭ በራሱ ሰዓት ይስተካከላል። ግን አሁን እንደነዚህ ነገሮችን መጥፎ ናቸው ጥሩ ናቸው ቅድም ብለነው ነበረ ያነሳ ነው ላይ መጥፎ ነው ጥሩ ነው አንድ ነገር ማለት እናቁም። የለም መጥፎ ጥሩ የሚባል ነገር የለም ስትል ለነገርየው meaning መስጠት ታቆማለህ። እና ስታይ ምናምን ቪዲዮዎች ምናምን እንደዚህ ቪዲዮ ምናምን ስታይ እንትን ትንቀዋለህ። ካንተ በላይ አለቃ መሆኑን ያቆማል፣ መቆጣጠሩን ያቆማል። Meaning መስጠት ስታቆም፣ meaning መስጠት ማለት እንደውም detail እናድርገው። Sexual energy እንትን መሰማት ኃጢአት ነው፣ መጥፎ ነው፣ ኃጢአተኛ ነኝ ማለት ፖርኖግራፊ ትናንትና ስላየው መጥፎ ነኝ፣ masturbate ስላደረኩኝ መጥፎ ነኝ፣ እግዚአብሔር አይወደኝም። Deep inside እንደዚህ አይነት ስሜት ይሰማሃል። ደግሞ life force energy ስለሆነ energy flow አያደርግም፣ ይመታል። እንደዛ ስላልክ እኮ ነው የምልህ። ስሜትህ እንደዛ ስለሆነ flow ማድረግ አይችልም። Guilt ኡ ብቻ guilt በጣም ከባድ ነገር ነው።
በጣም በጣም መጥፎ ነው።
እና እኔ እንደውም ማኔ ለመጀመሪያ ጊዜ እንደዚህ የሆኑ ኮርሶች ላይ ሰዎች ምናምን እንደዚህ ስለ ሴክስ ሲወራ አያሳፍርም? እንደዚህ እኔ automatically አፈርኩ ማለት ነው። ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን እንዲህ ዞር ዞር ምናምን ነው የምናደርገው። ያው ቤተሰብ ደግሞ ምንድን ነው የምታፈጠው እንዳንባል ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ፣ natural energy ነው እና መበከል አይደለም ነው ማውራቱ መበከል አይደለም። እንደውም መጥፎ እንዳልሆነ ያ ልጅ ብቻውን ያመቀውን ነገር bad thing እንዳልሆነ ያግዛሉ ጥቂት ሰዎች ማለት ነው። ምክንያቱም ሁሉም ፍርሃት ላይ ነው ያለው። እና እኔ ሰዎች ከዚህ ነገር ይሄን ነገር overcome ለማድረግ እኔ በፊትም ላይ እንደዚህ ነገሮችን በማይ ሰዓት overcome ያደረኩበት አንድ መንገድ ቢኖር ማውራት ነው። ከዛ ሰላም ጭራሽ።
ሰላም እንዴት አላችሁ? እንግዲህ ከሰሞኑ በአንድ ፖድካስት ላይ ዩቲዩብ ላይ ያየነው ነገር እጅግ አስደንጋጭ የሚባል ነገር ነው። ወደፊት ምን ሊገጥመንና ምን ሊመጣብን እንደሚችል መገመት አያዳግትም። እንግዲህ እቺ ገና ሮጣ ያልጨረሰች ሕፃን ልጅ የምትለው ነገር በወንድና በሴት ግንኙነት ባለ ጉዳይ ላይ እንደዚህ አብራርታና እንደዚህ አድርጋ ስትናገር፣ በእርግጥ ብዙ ሰዎች ልጅቷ የምታወራው ነገር ጤነኛ ላትሆን ትችላለች ወይ ደግሞ ከጤነኝነት አንጻር ሊሆን ይችላል የሚሉ ብዙዎች ናቸው። ግን እሷ የምትለው ነገር በጣም ትክክል ነው። በጣም ሲበዛ በጣም ትክክል የሆነ ነገር ነው እያወራች ያለችው። የምትለው ምንድን ነው? ወላጆች ለልጆቻቸው ስልክ ሰጥተው ይወጣሉ። እነሱ ወጥተው ልጆቹ ግን ምን እንደሚያዩ ምን ሲያደርጉ እንደሚውሉ ማንም ስለማይቆጣጠራቸው ወደ አላስፈላጊ መንገድ ውስጥ ይገባሉ ነው የምትለው። ይሄ ደግሞ ከምንም በላይ ሀቅ ነው። ብዙ ወላጆች የሚያደርጉት ነገር ስልክ ይሰጣሉ። የሚያደርጉትን ልጆቹ ማንም አይቆጣጠራቸውም፣ አያያቸውም። እነሱ ወጥተው ይሄዳሉ፣ ወይ ደግሞ ለሰራተኛ ሰጥተው ይሄዳሉ። ሰራተኛ ሌላ ስራ ትይዛለች። በቃ እነዛ ህፃኖች የሚያዩት ነገር ሌላ ከነሱ አይምሮ በላይ ከነሱ አይምሮ ቁጥጥር ውጭ የሆነ ነገር ነው ሲመለከቱ የሚውሉት። ልጆቻችሁን ምንድነው በምን አይነት ሁኔታ ውስጥ ነው ያሉት፣ ወይ ደግሞ እንዴት ነው ልጆቻችሁን እያሳደጋችሁ ያላችሁት? ምንስ በውስጣቸው እንደተቀመጠ ታውቃላችሁ? ተቆጣጥራችኋቸው ታውቃላችሁ ወይ? አይታችኋቸው ታውቃላችሁ ወይ?
ጠይቃችኋቸው ታውቃላችሁ ወይ? ደግሞ እንደዚህ አይነት ነገር እንዳያዩ ትቆጣጠራላችሁ ወይ የሚለውን ነገር በደንብ ነው አብራርታ በሚገባን መንገድ የነገረችን። ያው ከእንደሷ አይነት ከዚች ሕፃን የሚወጣው ከአንደበቷ የሚነገረው ቃላቶች ያስደነግጣሉ። አዎ ያስደነግጣሉ። በእርግጥ ግን በእንደዚህ አይነት መልኩ ካልተነገረን የሚገባን ሰዎች ስላልሆነን የተናገረችው ነገር ትክክል ነች፣ እጅግ በጣም ትክክል። ግን እሷ የምታደርገው ነገር ምንድን ነው? ጋጠ ወጥነት፣ በእርግጥ በጋጠ ወጥነት መልኩ ነው የምታወራው። ይሄ የቤተሰብ የአስተዳደግ ችግር እንደሆነ ያሳያል። ግን እሷ የምትለው ምንድነው? ቤተሰቦቼ ማንኛውም ሕፃን ሊያድግበት በሚችል መንገድ አላሳደጉኝም፣ አልተቆጣጠሩኝም፣ አልጠየቁኝም፣ አልተከታተሉኝም ነው የምትለው። ይሄ ደግሞ ሀቁን ነው ያወራችው። አልተከታተሏትም፣ አላዩዋትም። ይቺ ልጅ ምን ስትሰራ እንደምትውል አልተመለከቱም እኮ። በቃ እነሱ መውለዳቸውን ብቻ ነው እንጂ እኔ ምን እንደሆንኩ ምን ሳይ እንደምውል አያውቁም። ከራሳቸው ከቤተሰቦች ስልክ ላይ ነው ይሄ የፖርኖግራፊ ወይም ደግሞ የ sexual ግንኙነት ምስሎችን ሳይ የነበረው፣ ቪዲዮዎችን ስመለከት የነበረው። በዛ ሰዓት በዛ ስሜት ውስጥ ሆኜ ትላልቅ ሰዎች ሊያደርጉት የሚችሉት ነገር በውስጤ ይሰማኝ ነበር በማለት እስከዚህ ደረጃ ድረስ እንዲህ ብሎ እስከ ማውራት ደረጃ ድረስ ይቺ ልጅ ከደረሰች በየቤታችሁ ያሉ ልጆቻችሁ ምንድን ነው ሊያደርጉ የሚችሉት፣ ምንድን ነው እያደረጉ ያሉት የሚለውን ነገር ተቆጣጥራችኋል ወይ? ይሄ በጣም ቁጣ ነው። በእውነት ትልቅ ትልቅ ቁጣ ነው በራሳችን ላይ እያመጣን ያለ ነው። ቢያንስ እንደ ወላጅ እንሁን እንጂ፣ እንደ ሰው እንሁን እንጂ። እንዴ ከዚህ አልፎ እኮ ሌሎች ሌሎች አካላቶችን የማበላሸት የመበከል እኮ እንትን ይመጣል። ይሄ ባለፈው እነ ጆርዲን ምናምን የሚባሉ ልጆች ያመጡት ይሄ አስጸያፊ የቆሸሸ ግብረ ሰዶማዊ ነገር እኮ የመጣው ከእንደዚህ አይነት እኮ አስተዳደግ እኮ ነው። ልቅ ሆነው ያድጋሉ፣ ልቅ ሆነው ይኖራሉ። በልቅነት እያወሩ ብዙዎችን ማሳሳት ይጀምራሉ ማለት ነው። እና ልጆች ያላችሁ በተለይ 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 የሚመለከተው ልጆች ያላችሁ፣ በዙሪያችሁ ልጅ ያለ ሰዎችም ቢሆን የኔ ልጅ አይደለም ብሎ ኃላፊነት አለመሰማት ይሄ ተገቢ አይደለም። የኔ ልጅ አይደለም ብሎ ከኃላፊነት መውረድ ጥሩ አይደለም። ኃላፊነት ይሰማኛል እንደ ልጄ ነው ብሎ ማሰብና መቆጣት ይኖርብናል ነው እኔ ልል የምችለው። ምንድነው በዚህ አጋጣሚ ልጆቻችሁን እባካችሁ ትኩረት እየሰጣችሁ ትኩረት እንትን እያላችሁ አሳድጉ። በልጆች የመጣ በቤተሰብ የሚመጣ ነገር ነውና እባካችሁ ከዚች ህፃን ተማሩ። ይቺ ገና የ13 ዓመት ልጅ በዚህ እድሜዋ እንደዚህ ካወራች እግዚኦ ነው የሚያሰኘው። በዚህ እድሜዋ ገና በዚህ በጨቅላ እድሜዋ 15 ዓመት እንኳን በቅጡ አልሞላት። ሴት ልጅ እንግዲህ 15 ዓመት ከሞላት ነው ለአቅመ ሔዋን ደረሰች የሚባለው በመጽሐፍ ቅዱስም፣ እና 15 ዓመት እንኳን አልሞላትም ይቺ ልጅ፣ ገና ገና የ13 ዓመት ጨቅላ ህፃን ልጅ ነችና በዚህ መንገድ በዚህ መልኩ ያላችሁ በዚህ አስተዳደግ ውስጥ የሚወጡ ልጆች ምን አይነት እንትን ኃላፊነት ይዘው እንደሚወጡ አስቡት። ከዚህ ከ sexual ውጪ፣ ከዚህ ከወንድና ሴት ግንኙነት መስመር ውጪ አልፈው ሌላ ነገርን ማሰብ አይችሉም። እዚህ ነገር ውስጥ ብቻ ተዘፍቀው ነው የሚቀሩት። እዚህ ነገር ውስጥ ብቻ እና በጣም ደስ የማይል ነገር ሊፈጠር ይችላል። ታፍሩበታላችሁ ነገ ከነገ ወዲያ ካደጉ በኋላ እጅግ በጣም አሳፋሪ ነገርም ስለሆነ የሚሆነው ታፍሩበታላችሁ፣ ትሸማቀቃላችሁ። ምን ነው ያኔን የምትሉት። እባካችሁ ልጆች ያላችሁ ሰዎች ይህንን ነገር ተገንዝባችሁ ይህን ነገር ተረድታችሁ ከእንደዚህ አይነት ነገሮች ልጆቻችሁን እንድትጠብቁ፣ ልጆቻችሁን ከእንደዚህ አይነት እንትን አስተሳሰብ እንዳይገቡ መጠበቅና መከላከል አስፈላጊ ስለሆነ መቆጣትም ልጅን በአግባቡ መቅጣትም አስፈላጊ ነውና ይህን ነገር እባካችሁ እባካችሁ በቤተሰብ የሚጀምር ነው ሀገርን አበላሽቶ የሚበክለው። አንድ ሀሳብ ከአንድ ሰው አፍ ከወጣ ማህበረሰብን፣ አካባቢን፣ ሀገርን እያጠፋ ነው የሚሄደውና እባካችሁ ማለት እንወዳለን እንደ ሚዲያ።
ሰላማችሁ ይብዛ በያላችሁበት። ይህንን ነገር የምትሰሙ ሰዎች share እያደረጋችሁ ቪዲዮ ሌሎች አዳርሱ መልእክቱ።